بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. بعد أعوذ بالله من الشيطان الرجيم، رب اشرح لي صدري ويسر لي أمري واحلل عقدة من لساني። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ እድሉ ስለተሰጠኝ ከመድረክ በጣም አመሰግናለሁ። ስሜ አቡበከር አለሙ ይባላል። የዚሁ የወረዳ 7 ነዋሪ ነኝ በአዲሱ አወቃቀር። ሙያዬ ደግሞ ኢስላማዊ መጽሐፍቶችን መተርጎምና እንዲሁም ደግሞ የሙስሊሞች ጉዳይ መጽሔት ባልደረባና article ጸሐፊ ነኝ። በቅድሚያ ያው መቼም ከሁሉ ነገር የበለጠው ያው የአላህ ቃል ስለሆነ መጀመሪያ ታዳሚውን በአላህ ቃል ማስታወስ ፈልጋለሁ። አላህ Subhanahu Wa Ta'ala ሲናገር ይላል፣ واعتصموا بحبل الله جميعا ولا تفرقوا ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم ይላል። ትርጉሙን ማለት ነው፣ እናንተ ያመናችሁ ሰዎች ሆይ በአላህ ገመድ ላይ ተያያዙ፣ አንድ ሁኑ፣ አትለያዩ ይላል። እውነት ከተነገራችሁ በኋላ፣ እውነት ከመጣላችሁ በኋላ አትለያዩ፣ እንደዛ እንደተለያዩት ህዝቦች አትሁኑ። ከተለያያችሁ የአላህ አዛብ ቅጣት ይጠብቃችኋል ይላል። እንግዲህ የአላህ ቃል ነው። በመቀጠል ያው ከመድረኩ ላይ ብዙ ነገር ተነስቷል። በቅድሚያ ሁለት ነገሮችን መናገር ፈልጋለሁ። የኢህአዴግ መንግስትን አስመልክቶና ይህንኑ የኢፌዴሪ ህገ መንግስትን አስመልክቶ በእጄ ላይ ያለውን አንዳንድ ነገሮች ለመግቢያ ያህል ማለት ፈልጋለሁ። በመጀመሪያ ደረጃ እዚህ ቦታ ላይ ለአላህ ብለን ነው የምንነጋገረው፣ ለዲናችን ስለሆነ እስከመጣን ድረስ ማለት ነው። ማንንም ለማስደሰት ወይም ማንንም ለማስከፋት አይደለም። እኔ በግሌ የኢህአዴግ መንግስት ከሌሎች መንግስታቶች አንጻር፣ ካለፈው የደርግ ስርዓትም ሆነ ካለፉት የአጤ ስርዓቶች አንጻር የሃይማኖት መብትን በማስከበሩ ረገድ ምንም ተወዳዳሪ የለውም ብዬ ነው ማምነው። አንጻራዊ የሆነ የሃይማኖት መብት፣ አንጻራዊ የሆነ የሃይማኖት ነጻነት አስገኝቷል ብዬ አምናለሁ። ካለፉት መንግስታት ስርዓቶች አንጻር ምንም የምናነጻጽርበት መንገድ የለም። ያለፉት ስርዓቶች ጨቋኞች ነበሩ። ይህን ዘላለም ዓለም ሰማው የነበረው ነገር ነው። አሁን ያንኑ ማንሳት መደጋገም ይሆናል። ስለዚህ በእኔ እምነት ሌሎች መሟላት ያለባቸው ነገሮች ቢኖሩም በአንጻራዊነት ግን የኢህአዴግ መንግስት ለህዝበ ሙስሊሙ ትልቅ ውለታ፣ ያው ሙስሊሙም ህዝበ ሙስሊሙም የትግሉ ተካፋይ ቢሆንም ያው ትልቅ ውለታ ውሏል ብዬ አምናለሁ። ሌላው የኢፌዴሪ ህገ መንግስት በህዝቦች መፈቃቀድ የጸደቀው በ1987 የጸደቀው ይሄ እጄ ላይ ያለው ህገ መንግስት ላይ ምንም ችግር የለብንም እኛ ሙስሊሞች ማለት ነው። ይህ ህገ መንግስት ለሙስሊሞች እንደውም ትልቅ ዋስትና ነው፣ ከአላህ በታች ማለት ነው። ከአላህ በታች ትልቅ ዋስትና ነው በዚህች ሀገር ላይ። ምክንያቱም secular ነው። Secular ን መሰረት ያደረገ ህገ መንግስት እስከሆነ ድረስ ለሙስሊሞች ትልቅ ዋስትና ነው። በዚህ ምንም ሸክ የለኝም እኔ በግሌ ማለት ነው። በተለይ አንቀጽ 11 ላይ የመንግስትና የሃይማኖት መለያየትን የደነገገው አንቀጽ ይሄ ትልቅ ስጦታ ነው ማለት ይቻላል ለህዝበ ሙስሊሙ። አንቀጽ 25 እና 27ም እንዲሁም የሃይማኖት ነጻነትና መብትን በማስከበር ዙሪያ የተደነገገው ህግም ቢሆን ትልቅ ትርጉም አለው ለኔ ማለት ነው። አንቀጽ 31ም እንደዚሁ በማህበር መደራጀት ማንኛውም ሰው የፈለገውን እምነት የፈለገውን ነገር መሰረት አድርጎ ህገ መንግስቱን እስካስከበረ ድረስ በማህበር የመደራጀት መብት የሚለው ለኛ ትልቅ ትርጉም አለው። ሌሎችም የህገ መንግስቱ አንቀጾች አስተማማኝ ዋስትና ናቸው ለህዝበ ሙስሊሙ ማለት ነው። ይሄ በመጀመሪያ ደረጃ ከመንግስት የመጣችሁ ሰዎች አጽንኦት ሰጥታችሁ እንድታውቁ እፈልጋለሁ ማለት ነው። ስለዚህ በአንዳንድ አካባቢ እንደሚባለው በመንግስት ሚዲያዎችም ጭምር በመንግስት ባለስልጣናቶችም ጭምር እንደሚባለው እኛ ህገ መንግስቱን የመናድም ሆነ ህገ መንግስቱን በኃይል የማፍረስ ፍላጎትም የለንም፣ ሊኖረንም አይችልም። እንዲሁም ደግሞ ህገ መንግስቱን በተጻረረ መልኩ እስላማዊ መንግስት የመመስረት ፍላጎት አላቸው አንዳንድ ሰዎች ይህን ጥያቄ የሚያነሱት ምናምን ይባላል። ይህም ከእውነት የራቀ ነው። ማንም ሰው ወፈፌ ካልሆነ በስተቀር የተለያየ ሃይማኖት በሚኖርበት የተለያየ እምነት ተከታዮች ባሉበት ሀገር ውስጥ አንድ ሃይማኖትን መሰረት ያደረገ መንግስት የመመስረት ፍላጎት ያለ ወፈፌ በማዕከላችን የለም። ስለዚህ እስላማዊ መንግስት የመመስረት ፍላጎት ነው ያላችሁ ምናምን የሚባለውን ነገር ፍጹም ከአቋማችን ጋር የተጻረረ ነው። እንዲሁም የፖለቲካ አጀንዳ አላችሁ፣ ሌሎች የፖለቲካ አጀንዳዎች ከጀርባዎቻችሁ አሉ። የምታነሱት ጥያቄ ህጋዊ ቢሆንም ሌላ የፖለቲካ አጀንዳ ነው ያላችሁ፣ ከጀርባችሁ ያስከተላችሁት ፖለቲከኞች አሉ የሚባለው ይህም ፍጹም የተሳሳተ ነገር ነው፣ ቀደም ሲል ከገለጽኩት አንጻር ማለት ነው። ስለዚህ ህዝበ ሙስሊሙ specially በተለይ በአሁኑ ሰዓት የጠየቀው ጥያቄ ይህንኑ ህገ መንግስት መሰረት ያደረገ ጥያቄ ነው የጠየቀው። ይህንኑ ህገ መንግስት መነሻ ያደረገ ሶስት መሰረታዊ ጥያቄዎች ነው ህዝበ ሙስሊሙ የጠየቀው ማለት ነው። እኔ እስከሚገባኝ ድረስ በግሌም እስከማምነው።
ይህ ህብረተሰብ የጠየቀው ጥያቄ አሁን ቀደም ሲል በመንግስት በኩል ምላሽ እየተሰጠ ያለበት process እንዳለ ነው እየተገለጸልን ያለው። በእኔ በኩል ግን ሶስቱም ጥያቄዎች በመሰረቱ አልተመለሱም። የኔ አቋም ማለት ነው። የኔን አቋምም ሆነ የኔን አቋም የሚጋሩ ሰዎች አቋም ምንድነው? አልተመለሱም። እነዚህ ሶስት መሰረታዊ ጥያቄዎች በመሰረቱ አልተመለሱም። መጀመሪያ ጥያቄ አድርገን ያነሳነው ምንድነው? ህገ መንግስቱን መሰረት አድርገን አንቀጽ 11ን መሰረት አድርገን ያነሳነው የመንግስት በሃይማኖት ጉዳይ ውስጥ ጣልቃ እየገባ ነው የመጀመሪያ አቋማችን የነበረው። እንደ ማስረጃነትም አቀርባለሁ። ዝም ብዬ በደፈናው አይደለም። ቅድም ማስረጃ የለም የታል እዚህ ምናምን ቢባል ማስረጃ የለም ተብሏል። አለን ተጨባጭ tangible የሆኑ መንግስት በነገራችን ላይ መንግስት እንደ መንግስት ጣልቃ አልገባም። ምክንያቱም መንግስት ህገ መንግስቱን ያከብራል፣ በህገ መንግስቱ ስርዓትም ይተዳደራል። እንደ መንግስት ስርዓት እንደ system ጣልቃ አልገባም። ግን አንዳንድ የመንግስት ኃላፊዎች፣ በመንግስት ስልጣን ላይ ያሉ ሰዎች፣ በሚኒስቴር ደረጃም የተቀመጡ ሰዎች በሃይማኖታችን ውስጥ ቀጥተኛ የሆነ ጣልቃ ገብነት ፈጽመዋል። ያ ነው ጥያቄው። ለዚሁ በዋናነት ያነሳነው ምንድነው አህባሽ የተባለው ቅድም አሁን በአዲስ ራዕይ ላይም ምናምን እንዳነበብነው አህባሽ የሚባል ሃይማኖት የለም፣ ሃይማኖት ያለ ይመስል ምናምን ይባላል። አህባሽ ሃይማኖት አይደለም፣ ፊርቃ ነው የምንለው በእኛ እምነት ማለት ነው። ፊርቃ ማለት በሃይማኖት ውስጥ ያለ የሆነ አንጃ ማለት ነው። ወይም ግልጽ እንዲሆንላችሁ ልና ሀራጥቃ ማለት ነው። በእናንተ ሃይማኖትም ሀራጥቃም ይባላል አይደለም? ተሐድሶ ምናምን ትላላችሁ። ያ ሃይማኖት አይደለም፣ በአንድ ሃይማኖት ውስጥ ያለ አንጃ ነው። እና ያንን አንጃ በመንግስት ቀጥታ support እየተደረገለት በኢትዮጵያ እስልምና ጉዳዮች አማካኝነት የህዝበ ሙስሊሙ official ሃይማኖት እንዲሆን ቀጥተኛ የሆኑ ስራዎች እየተሰሩ እንደሆነ ማስረጃዎች አሉ። አሁን አህባሽ የተባለው አንጃ እንደ ዲን እኔ እንደ እስልምና እንደ እምነት ከዲን አልኢስላም የወጣ ነው፣ ያፈነገጠ ነው። ብዙ ዑለማዎች የተናገሩት ነገር ነው። እንደ ህግ ግን እዚች ሀገር ላይ ማንኛውም ሰው ሃይማኖቱን ማካሄድ ይችላል ተብሏል። ማካሄድ መብቱ ነው። ከ1995 ጀምሮም ጦር ኃይሎች አካባቢ ተቋም መስርተው እየተንቀሳቀሱ ነው። የኛ ጥያቄ ግን በእኛ ተቋም እኛ ባቋቋምናቸው መሳጅዶች፣ እኛ ባቋቋምነው መድረሳ፣ የኛ ተቋም በሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ውስጥ ገብቶ ግን ከመንግስት support እየተደረገ ድጋፍ እየተደረገለት የህዝበ ሙስሊሙ እምነት እንዲሆን ጫና የሚደረገው ነገር ይቁም ነው። ለዚህም እንደ ማስረጃ ማቀርበው ለምሳሌ የመንግስት ጣልቃ ገብነትን በማስረጃ አድርጌ ማቀርበው አብደላህ ሀረሪ የሚባሉት የዚህ የእምነቱ ወይም ደግሞ የዚህ የፊርቃው መስራች የሆኑት ሰው ወደ አዲስ አበባ በመጡበት ጊዜ የዛሬ 7 ዓመት አካባቢ ነው። ኤርፖርት ድረስ ሄደው የተቀበሏቸው የተከበሩ አቶ ጁነዲን ሳዶና የኢታማጆር ሹሙ ሳሞራ ዩኑስ ናቸው። እዛው ኤርፖርት ድረስ ሄደው ተቀብለው ያስተናገዷቸው። ለምን ተቀበሏቸው የሚለው ለራሳቸው የተተው ጥያቄ ይሆናል። ይሄ ለኛም የሚፈጥርብን መልእክት አለ፣ የሚሰጠን መልእክት አለ። ሰውየው በእርግጥ በአሁኑ ሰዓት የሉም። ቅድም አሁን እርስዎ ከመድረክ ላይ ያነሱት ምንድነው መንግስት እያደረገ ያለው ህገ መንግስቱን ማስተማር ነው፣ መብቱ ነው ምናምን ብለዋል። ልክ ነው። መንግስት ህገ መንግስት የማስተማር መብትም ግዴታው ነው። ግን የኔ ጥያቄ ምንድነው ህዝበ ሙስሊሙ ነው ወይ የህገ መንግስት ችግር ያለበት? ኦርቶዶክሱ የለበትም፣ ካቶሊኩ የለበትም፣ ፕሮቴስታንቱ የለበትም፣ ዋቂፌታው የለበትም። ለምን እነሱን ሰብስበው አያስተምርም? የመንግስት ባለስልጣን ከመጅሊስ አመራሮች ከአህባሾች ጎን ቁጭ ብለው ህገ መንግስት ነው የምናስተምረው የሚሉት ለሌሎች እምነቶች ለምን አያስተምሩም? ጥያቄ ነው ይሄ ለእናንተ። ሌላው ምንድነው ማስረጃ ብዬ የማቀርበው ዶክተር ሰሚር የሚባሉት ሊባኖሳዊ አሁንም እዚሁ ሀገራችን ውስጥ አሉ። የአህባሽ ትምህርት ዓለም ላይ የሚያስፋፉ ሰው ናቸው። እሳቸው ጊዮን ሆቴል ተገኝተው በተናገሩበት ወቅት ሐምሌ ላይ 2003 ጊዮን ሆቴል ለጋዜጠኞች መግለጫ በሰጡበት ሰዓት ምንድነው ያሉት? እዚህ ሀገር እንዲገቡ ማን ነው የጋበዟቸውን ሰው ዶክተር ሽፈራው ኃይለማርያምንም ጠቅላይ ሚኒስትር መለስ ዜናዊንም ሲያመሰግኑ በአንደበታቸው ሲያመሰግኑ ሰምተናል። የኦዲዮ ማስረጃም አለ። አሁን እኛ እዚህ ሀገር ከተለያየ ከፓኪስታን ከህንድ የሚመጡ የዳዋ ሰዎች የሚያስተምሩ ማለት ነው። እነሱ በመንግስት ደረጃ ተከልክለዋል፣ እናውቃለን እኛ ከአመታት በፊት ማለት ነው። መንግስት ለኛ አዝኖ ነው ወይ እነዚህን ሰዎች ጋብዞ ያመጣቸው? እናመሰግናለን thank you እያሉ ሲናገሩ የተናገሩበት ማስረጃ አለን፣ ኦዲዮ ማለት ነው። ይሄ የመንግስት ጣልቃ ገብነትን የሚያመለክት ካልሆነ ምንድነው? ዶክተር ሰሚር የሚባሉት ደንበኛ የአህባሽ ቀንደኛ lobbyist ናቸው በዓለም ላይ። በሁለተኛ ደረጃ ደግሞ የመንግስት ጣልቃ ገብነት እንደማስረጃ አድርገን የምናቀርበው እንደዚሁ ሐምሌ 2003 ላይ ሐሮማያ ዩኒቨርሲቲ የአህባሽ ስልጠና ከተሰጠ በኋላ ዶክተር ሽፈራው የፌዴራል ጉዳዮች ሚኒስቴር በአካል ተገኝተው ምንድነው ሲናገሩ የነበረው? ያንን ተቀድተዋል። የአህባሽ ስልጠና ከተሰጠ በኋላ አስታጥቀናችኋል፣ እነዚህን አክራሪዎች እንድታጠፉልን አስታጥቀናችኋል፣ ከዛሬ ጀምሮ እኛ ከጎናችሁ ነን፣ ተንቀሳቀሱ፣ ማንም የለም ብለው የተናገሩበት አለ። እንደገና ሌላም የተናገሩት ቃል አለ። እኛ ከ1000 ጀምሮ ምንድነው ያሉት? ከ1400 ዓመት ጀምሮ ስናምነው የነበረውን እምነት ዛሬ አክራሪዎች መጥተው ሊንዱት አይችሉም ብለዋል።
እሳቸው ፕሮቴስታንት ናቸው። ምንድነው እኛ ስናምንበት የነበረውን እያሉ ለህዝበ ሙስሊሙ የሚናገሩት ማለት ነው። ይሄም ራሱ አንድ ጣልቃ ገብነት ነው። እንደገና ኢትዮ ቻይና ግቢ ውስጥ ያኔም እንደገና ሐምሌ ላይ 2003 ላይ የአህባሽ ስልጠና ከተጠናቀቀ በኋላ የአዲስ አበባ የፍትህ ቢሮ አቶ ጸጋዬ ኃይለማርያም ተገኝተው ያደረጉት ንግግር አለ። እሱም በወዲያው አለ። ምንድነው ያሉት? ሱፊ እንግዲህ የመንግስት ባለስልጣን ናቸው። ሱፊና ወሃቢ እንደውም በምሳሌ አስደግፈው ነው የተናገሩት። ቅንጅትና ኢህአዴግ አንድ ሊሆኑ ይችላሉ አሉ። ሰው አይችሉም ማለት ነው። እናንተና ወሃቢዮችም አንድ ልትሆኑ አትችሉም፣ ስለዚህ ተለያዩ ብለው ሰጥተዋል መግለጫ። ይሄኛውንም ሰምተናል፣ አድምጠናልም። የወዲዮም ማስረጃ አለን። ሌላው ደግሞ የመንግስት ጣልቃ ገብነትን በጣም ብዙ ናቸው። እኔ የተወሰኑትን ነው የማቀርበው። አቶ ጁነዲን ሳዶም በቅርቡ ባለፉት ሳምንታቶች አሩሲ ዞን በደረሳ የሚባለው ዲክሲስ ከተሞች ሄደው በኦሮምኛ ቋንቋ ያደረጉትን ንግግር ይዘናል። እኛ በግልጽ ቋንቋ የአብደላህ ሀረሪን ትምህርት የአህባሽን ትምህርት ተቀበሉ እያሉ ሲቀሰቅሱ ነበር፣ የሲቪል ሰርቪስ ሚኒስቴሩ ማለት ነው። ይሄም የተቀዳ አለ፣ በእጃችን ይገኛል። ስለዚህ እነዚህ ጣልቃ ገብነቶች ካልሆኑ ምንድን ናቸው? በሌላው ምሳሌ አድርጌ የማቀርበው ምንድነው፣ ሰሞኑን ባለፈው ማክሰኞ ዕለት ሰኔ 4 ላይ ሁላችሁም በቴሌቪዥንም አይታችኋል። አህለሱና ወልጀማ በሚል ስም የአህባሽ ተቋም ተቋቁሟል። ኦሮሚያ ክልል ላይ ተቋቁሟል። ይቋቋም መብቱ ነው። ግን የመንግስት ባለስልጣናቶች ባሉበት አቶ ጁነዲን ሳዶ ነበሩ። ይሄ ምንድነው የህዝብ አደረጃጀቱ አቶ ሙክታር ነበሩ፣ አስቴር ማሞ ነበሩ፣ ወይዘሮ አስቴር ማሞ የኦሮሚያ ክልል ርዕሰ መስተዳድር ነበሩ። እንደውም የጀማውን መመስረት በይፋ ያሳወቁት የኦሮሚያ ክልል ርዕሰ መስተዳድር ምክትሉ ናቸው። አቶ ማነው አብዱላሂ ነው ማን ነው የሚሏቸው። እነዚህ ሁሉ ባለስልጣናት ባሉበት እንግዲህ እንዴት ነው የሃይማኖት ተቋም የሚመሰረተው? ይሄ ጣልቃ ገብነትን አያሳይም ወይ? ሌሎችም መረጃዎች አሉ። አሁንም ምለው ግን ምንድነው መንግስት እንደ መንግስት አይደለም ጣልቃ የገባው። ጣልቃ የገቡት በመንግስት የኃላፊነት ቦታ ላይ ያሉ ግለሰቦች ናቸው። ከግል ጥቅማቸው ተነስተው ይሆናል አላቅም። እነዛ ናቸው የገቡት። ሌላ ይሄ የመጀመሪያው ነው። ከጣልቃ ገብነቱ ጋር በተገናኘ ከአህባሽ ጋር በተገናኘ ምንም ምላሽ አልሰጠንም። ምክንያቱም መገለጫዎቹን ጠቅሻለሁ። እስካሁን ድረስ እስካለንባት ደቂቃ ድረስ የአህባሽ ስልጠናዎች በገሃድ በግድ በጫና እየተሰጡ ነው በመላው ኢትዮጵያ ማለት ነው። ስልጠናው ላይ ያልተካፈለ ሰው ኢማም እንዳይሆን፣ ሙአዚን እንዳይሆን፣ ሙደሪስ የትምህርት ቤት አስተማሪ እንዳይሆን የተለያዩ ጫናዎች ይደረጉበታል በየጊዜው በየጊዜው። ሌላውና ዋናው ያነሳነው ጥያቄ ምንድነው? አንቀጽ 31ን መሰረት አድርገን የመደራጀት መብትን አስመልክተን ያነሳነው ጥያቄ አለ መጅሊስን በሚመለከት። አሁን ከመድረክ ላይ እርስዎ የተናገሩት ነገር አለ። እንደው ቅን ሆነን እስኪ ለመነጋገር ነው እዚህ የተሰባሰብነው አይደል? መንግስት መጅሊስ ማንቁርቱን ይዘህልን አውርድልን ብሎ የጠየቀ ሰው አለ? አሁን ከኛ ከመካከላችን ሆነ ከህዝበ ሙስሊሙ ማንቁርቱን ይዘህ የመጅሊስን ማንቁርቱን ይዘህ አውርድልን ያለ ሰው የለም፣ በፍጹም የለም። የተባለው ምንድነው? በማያሻማ ቋንቋ በአሁኑ ሰዓት ያለው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ ያሉት አመራሮች በህዝብ ያልተመረጡ በይፋ ህዝባዊ ውክልና የሌላቸው በመሆናቸው ይውረዱልን ነው ጥያቄው። ይሄንን አቤቱታ ደግሞ ለመንግስት ካልሆነ ለማን ነው ልናቀርብ የምንችለው? እኛ ተሰብስበን ሄደን መጅሊስን ማሸግ አለብን ማለት ነው? ሰዎችን እየጎተትን ማውጣት አለብን? ልናቀርብ የምንችለው አቤቱታውን ለመንግስት ነው። ይህን አቤቱታ ማቅረብ ደግሞ ማንቁርቱን ይዘህ አውርድልኝ ማለትም አይደለም። ስለዚህ ያልነው ምንድነው? በአሁኑ ሰዓት መጅሊስ ላይ ያሉ ሰዎች፣ መጅሊስ ቦታ ላይ የተቀመጡ ሰዎች ህዝብ ያልወከላቸው ናቸው። ያኔ 1987 ላይ የካቲት 14 ላይ ትዝ ይላችሁ እንደሆነ ረብሻ የተነሳ ጊዜ ያኔ 10 ሰዎች በሞቱ ጊዜ ማለት ነው፣ መስጂድ ውስጥ በተፈጠረው ረብሻ ያኔ የተደረገው እስካሁን ድረስ የለም። 1992 ላይ ነው የይስሙላ ምርጫ ተካሂዷል፣ እናውቃለን። ይሄን በየቀበሌው ምናምን የይስሙላ ምርጫ ተካሂዷል። 17 ወይም 12 ዓመታት ሙሉ ያለ ምርጫ ነው የተቀመጡት እነዚህ ሰዎች። እስከ ዛሬ ድረስ ከፍተኛ የሆነ ምዝበራ አካሂደዋል፣ በሐጅ ስምም ሆነ በሌላ በተለያየ ስም ማለት ነው። ስለዚህ እነዚህ ሰዎች ከቦታቸው ይውረዱ ማለት አንደኛ ደረጃ ከመንግስት አካል የሚመጣችሁ ሰዎች ማንቁርቱን ይዘህልን አውርድልን እያልን አይደለም። በአግባቡ በስነ ስርዓቱ መንግስት ይሁንታውን ይስጠን ነው ጥያቄ። ይሄ ማንቁርት ይዞ ማውረድ ነገር አይደለም። አሁን የእነዚህ ሰዎችም ጥያቄ አልተመለሰልንም ያልኩት በምሳሌ ላስረዳ። ለምሳሌ ከደርግ ውድቀት ጋር ላስረዳ። እርሱ ታጋይ ነኝ ስላሉኝ ምናልባት ይገነዘቡ ይሆናል። ከደርግ ውድቀት ጋር እስቲ በምሳሌ ላስረዳ። ደርግ ህብረተሰቡ አይፈልገኝም ብሎ ይውረድልን ብሎ ትግል ታግሏል አይደለም? ግን ደርግ እንዴት ነው የወረደው? መጀመሪያ ደርግ ወረደ። ከዛ በኋላ ምንድን ነው የተካሄደው ቢባል የሽግግር መንግስት ነው የተመሰረተው። አይደለም እንዴ? የሽግግር መንግስት ተመሰረተ። ሁሉም የሚፈልገውን ህገ መንግስት አጸደቀ። ይሄ process ነው። የአንድ ተቋም ስልጣን ወይም legitimacy ው ባዶ ሲሆን የሚፈጠረው ማነው process ይሄ ነው። መጅሊስም ይውረድ ሲባል ትክክለኛው process ተፈጸመ የሚባለው እንዴት ነው? በአሁኑ ሰዓት ያሉ የመጅሊስ አመራሮች በመላው ኢትዮጵያ በየመዋቅሩ ያሉት አመራሮች ወርደው ማየት አለብን። መጀመሪያ ወርደው በገሃድ ማለት ነው። በገሃድ ሙሉ ለሙሉ ዱብ ብለው ማየት አለብን። ይሄ የመጀመሪያው።
ይሄ መጀመሪያው process ነው። እነሱ ከወረዱ በኋላ ደግሞ ልክ ቀደም ሲል እንደተደረገው በንጽጽር እንዳሳየሁት ሌሎች የሽግግር መጅሊሶች ደግሞ መቋቋም አለባቸው። አዲስ ማለት ነው። ከህብረተሰቡ የተውጣጡ ከሽማግሌም ከኡለማም ከአዋቂም ከተለያዩ የብሔሮች ከጉራጌም ከኦሮሞም የተውጣጣ የሽግግር መጅሊስ ይቋቋማል። ያ የሽግግር መጅሊስ ደግሞ የሽግግር መንግስቱ ህገ መንግስት እንዳጸደቀው ሁሉ የመጅሊስ መተዳደሪያ ደንብም ያጸድቃል። ያ ቃለ ዓዋዲ እንደምትሉት እናንተ በቤተክርስቲያን ያጸድቃል። ከዛ በኋላ ነው ያ ያጸደቀው የሽግግር መጅሊስ የምርጫ አስፈጻሚዎችን ይመርጣል። ያን ህብረተሰቡ የፈለገውን ህዝብ ይመርጣል። ግን አሁን እየተደረገ ያለው እሱ ነው አይደለም። አንደኛ መጅሊሶች አልወረዱም። በሁለተኛ ደረጃ ደግሞ ወደፊት ገና የሚተዳደርበትን መጅሊስ የሚተዳደርበትን መተዳደሪያ ደንብ ወይም constitution እነዚህ ሰዎች ራሳቸው እያጸደቁ ነው። በአሁኑ ሰዓት እኛ እንደምናውቀው not only እያጸደቁ ነው፣ አጽድቀው ጨርሰዋል። የ10 ዓመት መተዳደሪያ ደንብ ብለው አጽድቀው ሰባት ሰዎች ጨርሰው ፌዴራል ጉዳይ አቅርበው ጸድቆላቸዋል። እነዚህ ሰዎች አሁን ትክክለኛው process ነው ማለት ነው። አሁን ምርጫ ይካሄድ ቢባል ራሱ እኮ የይስሙላ ምርጫ ነው የሚካሄደው። ምርጫ ይካሄዳል። እነዚህ ውረዱ የተባሉ ሰዎች ባጸደቁት መተዳደሪያ ደንብ ይተዳደራል ማለት ነው። ምንድነው የጉልቻ ለውጥ ካልሆነ በስተቀር። ስለዚህ ጥያቄው አልተመለሰም። ጥያቄው አልተመለሰም። መሰረታዊ ጥያቄው ባልተመለሰበት ሁኔታ አሁን የዚህ መወያየታችን ራሱ ቀበሌ ይሁን ወይስ መስጂድ ይሁን የሚለው ቅርንጫፋዊ ጉዳይ ነው እንጂ መሰረታዊ ነገር ባልተመለሰበት ሁኔታ አንድ አይነት ውይይት እኔ በግሌ ሀሳብ ለመግለጽ ነው እንጂ ምንም ይመጣል ብዬ እንትን እንደገና ደግሞ መወሰንም ካለበት ህዝበ ሙስሊሙ ነው መወሰን ያለበት እንጂ ቀበሌ ይሁን መስጂድ ይሁን መወሰን ያለበት ህዝበ ሙስሊሙ ነው፣ ወይም የኢህአዴግ አመራሮች ወይም የኢህአዴግ አባላት አይደሉም፣ ሙስሊሙ ነው። እኛን ራሳችን ስለ ራሳችን የምናውቀው ማለት ነው። ይሄ ነው። ሌላው ደግሞ መጨረሻ ላይ ምናልባት ያነሱት ነገር እንደ አስተያየት እንደ ግንዛቤ እንዲሆኑት ማቀርበው ነገር መጽሔት ላይ የፖለቲካ ተቃዋሚዎች ወጥተዋል እዛ ላይ ብለዋል። በመጀመሪያ ደረጃ ውስጡ ገብቶ ማንበብ ያስፈልጋል። እነዚህ ሰዎች ለምን እንደወጡና እዛ ቦታ ላይ ምን ገብቶ ማንበብ ያስፈልጋል። አልኢስላም የሚባል መጽሔት ነው። ጁማ ዕለት ነው የወጣው። ያው የወጡትም አቶ ገብሩ አስራት፣ አቶ ሙሼ ሰሙ የኢዴፓ ፕሬዝዳንት ናቸው። እነዚህ በምርጫ ቦርድ ህጋዊ ሰውነት ተሰጥቷቸው በሀገሪቱ ውስጥ ህገ መንግስቱን ስርዓት አክብረው እየተንቀሳቀሱ ያሉ ፓርቲዎች ናቸው። እዛ ላይ የወጡበት ምክንያት ምንድነው? ስለ ህዝበ ሙስሊሙ ምን ትላላችሁ ተብሎ ተጠየቁ በጋዜጠኛ። ህዝበ ሙስሊሙ በአሁኑ ሰዓት ስላለው ነገር ከመንግስት ጋር ስለሚያደርገው እንቅስቃሴ ምን አስተያየት አላችሁ ተብሎ ተጠየቁ። የመናገር ነፃነታቸውን የመናገር መብታቸውን ተጠቅመው እዛ ሚዲያ ላይ ወጡ እንጂ እኛ ከነ ገብሩ አስራት ጋር ወግነን ወይም ከአቶ ሙሼ ሰሙ ጋር ወግነን ከመጅሊስ ጋር ግብግብ የምንፈጥርበት ምንም ምክንያት የለም። በዛ ምክንያት ነው የወጡት። ሄዶ ማንበብ ይቻላል። መጽሔቱን በእጃችን አለ። ዓርብ ዕለት ነው የወጣው፣ ሩቅም አይደለም። ስለዚህ ማንኛውም ሰው ስለ ህዝበ ሙስሊሙ አስተያየት መስጠት አለበት። Special የፖለቲካ ሰው ከሆነ እነ ጠቅላይ ሚኒስትሩም እየሰጡ ነው እኮ አስተያየት፣ እናንተም እየሰጣችሁ ነው። ስለዚህ ማንኛውም ሰው free speech ኡን ተጠቅሞ የመናገር መብት አለ። ምንም ተያያዥነት የለውም ነው። ምክንያቱም እርሶ ምን አሉ ቅድም ከነዚህ ፖለቲከኞች ጋር ይሰራሉ አይነት ነገር ነው አይደለም። ሀሳባቸውን ነው እዛ ቦታ ላይ የገለጹት፣ ሀሳባቸውን የሰጡት። በዛ መልኩ ይረዱልን ነው። ጨርሻለሁ። አላህ ይስጥልኝ።